እማዬ ለ16 ዓመት ፈለግሽኝ አይደል? እማ አሁን እኮ ከጎንሽ ነኝ። ደግሞ እኮ እማ እኔ አባዬ እንዳይከፋው እንጂ ካወቅኩኝ ቆይቻለሁ። እማዬ እባክሽን አሁን ትንሽ አንዴ አናግሪኝ እማ፣ አንዴ ብቻ። እማዬ እባክሽን ተነሽልኝ።
እንዴ አለሞች የመጣችሁ?
አዎ መጣን።
እንዴት ናችሁ? እትዬስ እንዴት ናቸው?
እንደዛው ናት። ሕክምና ተደርጎላታል።
እንደው ትንሽ መለስ አላለላችሁም?
እስካሁን እራሷን አታውቅም።
ወይ ጉዴ! እንደው ምን አይነት ጣጣ ነው። እሺ የሚቀመስ ነገር ላምጣላችሁ?
አይ እኔ ምንም አልፈልግም።
እንዴ ከነጋ እኮ ምንም ነገር አልቀመሳችሁም። እንደው ለጤናችሁም ጥሩ አይደለም።
አይ ይቅርብን ብላል።
ወይ እንደው አፈር ስሆን እሺ በሉኝ።
አይ ይቅርብን። በዚህ ሁኔታ ምንም አይበላልን።
ይልቅ እርግብ መታለች?
ኧረ እኔ አላየኋትም። እስካሁንም ወደዚህ ብቅ አላለችም።
እኔ እኮ ስራ የዋለች እና ምንም ነገር ያልሰማች መስሎኝ ነበር።
እንዴ የተፈጠረውን ነገር ታውቃለች ማለት ነው?
አቡዬ አባቴ ድፍት ያድርጉኝ፣ አልመጣችም።
እና ካልሰማች የት ጠፋች?
እኔ ምን አውቄ።
እስኪ ምናሴ ስልክ ይዛል። አሁን ደውልላት። በሆነ መንገድ ምርመራ መደረጉን ደርሳበታለች ማለት ነው።
ድንብላል እርግጠኛ አልመጣችም? አልጠየቀችሽም?
እንዴ አቡዬ አባቴ ድፍት ያድርጉኝ እያልኩ አታምነኝም?
ይሄ ነገር ምንድን ነው?
አይ በቃ እኔ ገብቼ ሻወር ብወስድ ደስ ይለኛል።
ጋሼ ወደ መኝታ ክፍል እንዳትገቡ ብለዋል።
እንዴ ለምን?
እኔ እንጃ። ምናልባት ፖሊሶቹ ሊመጡ ስለሚችሉ ምንም ነገር እንዳትነኩ ነው ያሉት።
የሆነ ነገርም አለ። በቃ እኔም ገብቼ ልረፍ፣ አንቺም ሻወር ግቢ።
ግርማ የሚቀመስ ነገር ላምጣልክ?
አይ ምንም አልፈልግም። ማን ነው? አቤት፣ ማን ነው?
ሰላም ነው። ፖሊሶች ነን። ፖሊሶች።
ምን ፈልጋችሁ ነው?
ውስጥ ገብተን ማየት እንችላለን?
ይቻላል።
ማንም ሰው ከወደዳችሁ ማንነታችሁን ይውደድ። ማንም ሰው ካከበራችሁ ማንነታችሁን ያክብር። ገንዘባችሁን የሚፈልግ ወንድ ልጅ ሲጀመር አይፈልጋችሁም። ማርያምን ላይፈልጋችሁ። አንቺን የሚፈልግሽ ወንድ ልጅ ድንቡሎሽን አይፈልግም። ድንቡሎሽን። ገንዘብ የሚጠይቅሽ ወንድ ልጅ ግን የእሱ መደበሪያ እንደሆንሽ እወቂ። የእሱ Tom and Jerry ወይ ደግሞ ቲቪ በይው ወይ ደግሞ የቲክቶክ መጫወቻ መሆንሽን እንዳትረሺ። ገባሽ? ማንም ኩሩ ወንድ ልጅ ብር አይፈልግም ከሴት ልጅ። ማርያምን የምሬን ነው። ጽድት ያለ ወንድ ልጅ ሰርቶ አምጥቶ አንቺን አንቀባሮ ማኖር ነው እንጂ የሚፈልገው የአንቺን ገንዘብ ቢቸገር ራሱ አይጠይቅሽም። ቢቸገር ራሱ አንቺ አስበሽ ካላደረግሽለት እንጂ አይጠይቅሽም። ኩሩ ወንድ ልጅ ብር አይጠይቅም። ብር አይጠይቁም። ሲጀመር በጣም ጽድት ያሉ ማርያምን ምን ልበላችሁ፣ በቃ ወንድ ልጅ የኢትዮጵያ ወንድ እኮ ማርያምን ኩሩ ናቸው። የሰው ገንዘብ ሴት ልጅ ሰርታ ስትመጣ ራሱ በጣም ነው የሚሳቀቁት። ስራ አጥቶ ራሱ ተንከራቶ ማለት ነው። ዥልጥ ወንድ ልጅ ግን እመኑኝ ብር የሚጠይቃችሁ ሁሌ ችግር የሚያወራችሁ ወንድ ልጅ ወንድ አይደለም። ይሄ አይፈልግሽም፣ አይፈልግሽም። በድህነቱም ሊስትሮ ጠርጎ አምጥቶ እንዶ ያበላሻል እንጂ በፍጹም ገንዘብ አይጠይቅሽም የሚወድሽ ባል። ግን ማርያምን የምሬ ነው። እኔ ማርያምን ጨዋ የሆኑ ልጆች አሉኝ ቤት እመቤቴ። ግን የዚህ ግን ይባስ ነው ደግሞ ውሸት። እኔ የራሱ ህይወት ነው አይመለከተኝም። ግን ሰው ቢያንስ እንኳን ልንገራችሁ፣ ቢያንስ እንኳን ለሴት ልጅ ክብር ሊኖረው ይገባል። እኔ ስቅጥጥ ነው ያለኝ፣ ስቅጥጥ። ይቺ የምን ልጅ ብሎ ሲናገር አስባችሁታል? እሷ እኮ ማለት ነው አረ ብር ራሱ እንዳላከች በምን እርግጠኛ ነን? አንድ ሰው ሁለት ሰው ቢሆን it's fine፣ ችግር የለውም። ግን አንቺ እዛ የራሴ ነው ብለሽ ስትቀመጪ፣ በተለይ ዱባይ ውስጥ ቁጭ ብሎ ወንድ ልጅ ገንዘብ ከጠየቀሽ እመኚኝ አንቺ አይደለም አንቺን ብር ላለመጠየቅ በዚህ ሙቀት construction የሚሰሩ ልጆች አሉ። ወንድ ልጅ ጀግና ወንድሞች አሉ። በጣም ጽድት ያሉ quality ውን የኢትዮጵያዊነትን ክብር የተላበሱ ወንዶች ገብርኤልን ጽድት ብሎ የሴትን ገንዘብ አንበላም ብለው construction እየሰሩ በዚህ ሙቀት ጽድት ያሉ ወንዶች አሉ። እሱን አታገቢም? ችግር ከሆነ ችግር የለውም። ችግር ከሆነ እኛ ኢትዮጵያዊኖች እኮ በችግር ያደግን ሰው ብርቃችን አይደለም ችግር። ማርያምን የምሬ ነው። ጽድት ያለ construction የሚሰራ ወንድ ልጅ ገንዘብ የማይጠይቅሽ፣ ውበትን ተዩ፣ ቁመናን ተዩ። حبيبتي ቤት አይሆንሽም። ቁመና ምናምን ዋናው smart ጭንቅላት፣ ለሴት ልጅ ክብር ያለው ወንድ ልጅ ካገኘሽ እውነቴን ነው እንዳትቀሚ። ካለበለዚያ ክብርሽን ጠብቂ። ይዘው ክብረ ቢስ ሴቶች አላችሁ ማትረቡ። ጨምላቃ። ለእናቱ ክብር የሌለው ወንድ ልጅ ለእኔ ክብር ሊኖረው አይችልም። እናቱን ያከበረ ሴት ልጅን ያከብራል። እህቱን የሚወድ ለሴት ልጅ ክብር አለው። ስትነካም አይወድ እንኳን ሊበላ። ዥልጥ ወንድ ልጆች ግን ቆርጣችሁ ጣሉት ወንድነታችሁን። ጨምላቃ ብስብስ። ሰው ቤት ተቀጥሬ ራሱ አልሰማኔ እንኳን እዚህ ሁኜ አይደለም። ባልሽም መቼ ነው የምታሳይን? አንቺ ደግሞ አትጻፊብኝ ደጋግመሽ ወዲያ። ማነው እንዲህ ያናደደሽ? ኧረ አይደለም፣ የሆነ ልጅ እቤት ያለው ልጅ ተሳድቦ በጣም እንትን ብዬ ነው። እኔ እኮ ሲጀመር እግዚአብሔር ይመስገን ዝም ብሎ ሰው ጋር አልቆምም። ሲጀመር በእኔ ችግር የለም። ግን ማርያምን የምሬ ነው። እኔ እንዲገባችሁ ብዬ ነው። እቺ 2 ቀን እናንተ ላይ ነው ያለሁት። የመዳም ቤት ልጆች ሰው እንዲንቃችሁ አታድርጉ። በቃ እስቲ ራሳችሁን ስትር አድርጉ። የምሬን እኮ ነው። እቺ ሸርሙጣ ልጅ ብሎ እኮ ነው የተሳደባት። እሷ እኮ ማርያምን የራሷን ስልክ እኮ ነው አንስታ የላከችለት። ስልክ ተበላሽቶብኛል ሲል ያውም ኢማራት ውስጥ ሆኖ አስባችሁታል ሲል እኮ ነው የራሷን ስልክ የምትጠቀምበትን ልካ የምትሰደበው። ለራስሽ ክብር ይኑርሽ። እውነት የምሬን ነው። ለራሳችሁ ክብር ይኑራችሁ። ራሳችሁን ሁኑ። እስቲ ራሳችሁን ለማዳመጥ ሞክሩ። በቃ እስከ መቼ ነው እናንተ እስከ መቼ ነው የማንም ሽንት ቤት የሚጫወትባችሁ? መቼ ነው እናንተ ጤነኛ የምትሆኑት? መቼ ነው አይምሯችሁ ማሰብ የሚጀምረው? እውነት የምሬን ነው። እኔ ችግር የለውም ሲጀመር ወይ ፍንክች መስማይ ጥጥ ነው። ብር የሚጠይቀኝ ወንድ ልጅ ሲጀመር አልፈልግ። እኔ ብር የሚጠይቅ ወንድ ልጅ፣ የሆነ ችጋር የሚያወራ ወንድ ልጅ ችጋር ይብላውና መድኃኒዓለም ችጋር ከችጋር አያውጣው እንጂ ችጋር የማያወራ ወንድ ልጅ ሲጀምር አይሆንም። እንዴ በጣም ጽድት ያሉ ኢማራት ውስጥ እግዚአብሔርን በጣም ጽድት ያሉ cool የሆኑ ገንዘብ የማይጠይቁ ወንዶች እኮ አሉ። ገብርኤል የምሬን ነው። ይኸው እያንቋሸሸሽ አንቺ እዛ የኔ ፍቅር የኔ ማር ሲልሽ ፍንትውት ያለሽ እሱ እዚህ ያንቋሸሽሻል። ስሚ